የከበረ ሰላምታችን በመላው ዓለም ለምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮች ይድረስ እያልን ለሰዓቱ የመራረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። ወጣቶች ከሰፈር ይልቅ ሀገርን ደግሞም አህጉርና ዓለምን ለመምራት መነሳት ያስፈልጋቸዋል አሉ ጠቅላይ ሚኒስትር አብይ አህመድ። ሩሲያ በፌዴራል መንግስትና ህወሓት ድርድር የአፍሪካ ህብረትን አቋም እንደምትደግፍ አስታወቀች። ባይደን በኢትዮጵያውያን ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው አሉ ቲቦር ናዥ። አቶ ክርስቲያን ታደለ ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን አስታወቁ። የእነ ወልቃይት ጉዳይ የፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት አይቀርብም አሉ ዶክተር ለገሰ ቱሉ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ሁኑ። ወጣቶች ከሰፈር ይልቅ ሀገርን ደግሞም አህጉርና ዓለምን ለመምራት መነሳሳት ያስፈልጋቸዋል አሉ ጠቅላይ ሚኒስትር አብይ። ጠቅላይ ሚኒስትሩ ትናንት ጠዋት በጠቅላይ ሚኒስትር ጽህፈት ቤት የእኛ ዘመን ወጣት ሚና በሚል ርዕስ በተካሄደው ሀገር አቀፍ የወጣቶች መድረክ ማጠቃለያ ከወጣቶች ጋር ቆይታ አድርገዋል። ለቀረቡላቸው ጥያቄዎችም ምላሽ ሰጥተዋል። ኢትዮጵያ በተግዳሮቶች ብትደክምም እንደ ንስር ኃይሏን አድሳ ወደ ቀደመ ከፍታዋ እንድትመለስ የዝቅታ ጉዞ መንስኤዎችን ለይቶ ማስተካከል እንደሚያስፈልግ፣ ለዚህም የወጣቶች ሚና ከፍተኛ እንደሆነ አመላክተዋል። ባለፉት 4 ዓመታት ገለልተኛ ተቋማትን ከመገንባት፣ ዴሞክራሲያዊ ተቋማትን ከማጠናከር፣ የልማት ስራዎችን ከመከወን፣ አስተዳደር ክልሎችን ከመወሰን አንጻር የተሰሩ ስራዎችን በማንሳት ለዚህ የስኬት ጉዞ ወጣቱ የትግሉ አንድ አካል ሆኖ አስተዋጽኦ ማድረጉን አስታውሰዋል። ጠቅላይ ሚኒስትር አብይ ወጣቶች የነገ ተስፋቸውን ሊያጨልሙ የሚፈልጉ አካላትን ፈጽሞ እንዳይፈቅዱላቸው፣ ለህብረ ብሔራዊ አንድነት እንዲተጉ፣ ሀገር ለመረከብ እንዲዘጋጁ፣ ባሉታዊ ነገር ከመጠመድ ይልቅ አዎንታዊውን በመሻት ብልጽግና፣ ሰላምና አንድነት እንዲፈልጉ አሳስበዋል። በመካሄድ ላይ የሚገኙ የልማት ፕሮጀክቶች ሁሉ የነገ ተስፋ ለሆኑት ለወጣቶች እንዲሆኑ ታቅዶ የሚሰሩ መሆኑንም ተናግረዋል። ሀገርን ለመረከብ ወጣቶች ግብ ሊኖራቸው እንደሚያስፈልግ ያሳሰቡት ጠቅላይ ሚኒስትር አብይ ከሰፈር ይልቅ ሀገርን ደግሞ አህጉርና ዓለምን ለመምራት መነሳሳት ያስፈልጋል ብለዋል። የሀሳብ ልዕልናን የሚያስበልጥ የመደመር ትውልድ ሊሆኑም እንደሚገባ ተናግረዋል። ሩሲያ በፌዴራል መንግስትና በህወሓት ድርድር ጉዳይ የአፍሪካ ህብረትን አቋም እንደምትደግፍ አስታወቀች። ሩሲያ በፌዴራል መንግስትና በህወሓት መካከል ለሚደረገው ድርድር በአፍሪካ ህብረት በኩል እየተካሄደ ያለውን ጥረት እንደምትደግፍ አስታውቃለች። የኢትዮጵያ ፌዴራል መንግስት በትግራይ ክልል ያለውን ሁኔታ በሰላማዊ መንገድ ለመፍታት የወሰዳቸው እርምጃዎችም በአዎንታዊ መንገድ እንደምትቀበለው ነው ያስታወቀችው። የሩሲያ የውጭ ጉዳይ ሚኒስትር የመረጃና ፕሬስ ምክትል ጉዳዮች ዳይሬክተር ኢቫን ኔቻዬቭ በኢትዮጵያ ፌዴራል መንግስትና ህወሓት ዙሪያ ስለሚደረገው ድርድር መግለጫ ሰጥተዋል። በመግለጫቸውም የሰሜን ጦርነትን ለመፍታት በአፍሪካ ህብረት በኩል እየተሄደበት ያለውን ጥረት ሩሲያ እንደምትደግፍ መናገራቸውን በአዲስ አበባ የሚገኘው የሩሲያ ኤምባሲ አስታውቋል። ሩሲያ የፌዴራሉ መንግስት በትግራይ ክልል የተከሰተውን ጦርነት በሰላም ለመቋጨት እያደረገ ያለውን ጥረት በአዎንታዊነት እንደምትቀበለውም ተገልጿል። የፌዴራል መንግስት የተናጠል ተኩስ አቁም ማወጁ፣ ተነጥሎ የነበረውን የአስቸኳይ ጊዜ አዋጅ ማንሳት፣ አገራዊ የምክክር ኮሚሽን ለመጀመር በሂደት ላይ መሆኑና ሌሎችም የሰላም አማራጮችን እየተከተለ መሆኑ ግጭቱን ለማስቆም ጥሩ እርምጃ መሆኑን በመግለጫው ተመላክቷል። ተጨማሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ይፋ ያደረጉት ከህወሓት ጋር ያለምንም ቅድመ ሁኔታ በየትኛውም ቦታና ጊዜ ለመደራደር ዝግጁ መሆኑ ሌላኛው መልካም ነገር መሆኑን ተጠቅሷል። በአጠቃላይ ሩሲያ ኢትዮጵያ ከህወሓት ጋር የተደረገውን ጦርነት ለመፍታት እየሄደችበት ያለውን ሂደት እንደምታደንቅ ገልጻ በአፍሪካ ችግሮች አፍሪካዊ መፍትሄዎች በሚለው መርህ መሰረት የአፍሪካ ህብረት የአፍሪካ ቀንድ መልእክተኛ ኦሉሴጉን ኦባሳንጆ በኩል እየተካሄዱ ያሉ ጥረቶች እንደምትደግፍ በመግለጫው አስታውቃለች። ባይደን በኢትዮጵያውያን ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰ አድርገው መግለጻቸው አሳዛኝ ነው አሉ ቲቦር ናዢ። ፕሬዚዳንት ጆ ባይደን በኢትዮጵያ ላይ የደረሰውን ስቃይ በአንድ ክልል ብቻ እንደደረሰው አድርገው መግለጻቸው አሳዛኝ መሆኑን በአሜሪካ የውጭ ጉዳይ ሚኒስትር የቀድሞ የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስትር ቲቦር ናዢ ገልጸዋል። ፕሬዚዳንት ጆ ባይደን የዓለም የሰብአዊነት ቀንን በማስመልከት ባስተላለፉት መልእክት ዓለም በተለያዩ ሀገራት የደረሱ ሰብአዊ ቀውሶችና የተፈጸሙ የሰብአዊ መብት ጥሰቶችን ጠቅሰዋል። ይሁን እንጂ ዩክሬን፣ አፍጋኒስታን፣ ሶማሊያ፣ ባንግላዴሽ፣ ጆርዳንና የመንን እንደ ሀገር በስም ጠቅሰው ድጋፍ እንዲደረግላቸው ያወሱት ፕሬዚዳንቱ ኢትዮጵያን በተመለከተ ግን ከትግራይ ክልል ውጭ በአሸባሪ ህወሓት በአማራና አፋር ክልል የደረሰውን ሰብአዊ ቀውስና ግፍ በግዴለሽነት ማለፋቸውን ተከትሎ ቲቦር ናዢ ጉዳዩ አሳዛኝ ነው ሲሉ በትዊተር ገጻቸው ገልጸዋል። ቲቦር ናዢ በኢትዮጵያ ላይ የሚሰነዝሩ አስተያየቶችና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነቱን በማጋለጥ የሚታወቁ አሜሪካዊ የቀድሞ ዲፕሎማት ናቸው።
አቶ ክርስቲያን ታደለ ከአብን የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን አስታወቁ። የአማራ ብሔራዊ ንቅናቄ አብን ፓርቲ የስራ አስፈጻሚ ኮሚቴና የተወካዮች ምክር ቤት አባል የሆኑት አቶ ክርስቲያን ታደለ ከፓርቲው የስራ አስፈጻሚ ኮሚቴ አባልነት መልቀቃቸውን በይፋዊ የማህበራዊ ትስስር ገጻቸው አስታውቀዋል። አቶ ክርስቲያን በመግለጫቸው በተጨባጭ ከግንቦት 1 2014 ጀምሮ እንደ ስራ አስፈጻሚ ተወስነው መሰራት የነበረባቸው ጉዳዮች ለውጥ ፈር በሆኑ ጥቂት ግለሰቦች ምክንያት ከስነ ስርዓት ውጭ እየተወሰኑ በመሆኑ የእኔ በስም ብቻ የስራ አስፈጻሚ ኮሚቴ ተብሎ መቀጠል ትክክል አለመሆኑን ተረድቻለሁ በማለት የውሳኔያቸው ምክንያት አስረድተዋል። በተጨማሪም ብሔራዊ ምርጫ ቦርድ ያስቀመጣቸው ሁኔታዎች ተደማምረውበት በተለይም የለውጡ ሂደት የመደናቀፍ ከፍተኛ አደጋ የተጋረጠበት በመሆኑ መላው የንቅናቄያችን አባላትና ደጋፊዎችም ይህንኑ ተገንዝባችሁ አብንን እንደ ድርጅት ለማስቀጠልና የሚጠበቅበትን ትግል በማድረግ የቆመላችሁን የፖለቲካ ግቦች ያሳካ ዘንድ የሚቻላችሁን በጎ ሚና እንድትወጡ በማለት ጥሪያቸውን አስተላልፈዋል። እንደ አብን መስራች ፓርቲውን ወክሎ የተወካዮች ምክር ቤት አባል እንደሆነ ግለሰብ ፓርቲውን ወደ ቀደመ ስፍራውና ትክክለኛው የትግል መስመር ለመመለስ በሚደረገው ርብርብ ውስጥ ያለምንም መሳሳት ተሳትፏቸውን እንደሚቀጥሉም አጽንኦት ሰጥተዋል። እነ ወልቃይት ጉዳይ የፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ውይይት በቅድመ ሁኔታነት መቅረብ አይችልም አሉ ዶክተር ለገሰ ቱሉ። የፌዴራል መንግስት ከህወሓት ጋር ለሚያደርገው የሰላም ውይይት የቦታ ይገባኛል ጥያቄዎች በቅድመ ሁኔታነት መቅረብ እንደማይችሉ የመንግስት ኮሙኒኬሽን አገልግሎት አስታውቋል። በወልቃይት ጠገዴና በሁመራ አካባቢ ያለው ጉዳይ በምክክር ኮሚሽኑ የሚፈታ እንደሚሆንም ነው አገልግሎቱ የገለጸው። ይህ የተገለጸው የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ቅዳሜ ነሐሴ 14 ቀን 2014 በሰጡት መግለጫ ነው። ዶክተር ለገሰ በዚሁ መግለጫቸው የሰሜን ኢትዮጵያን ጦርነት፣ የደቡብ ክልል የአደረጃጀት ጥያቄዎች እንዲሁም የአዲስ አበባና የኦሮሚያ ክልል የወሰን ማካለል ጉዳዮችን ዳስሰዋል። አንድ ሰዓት ገደማ ከፈጀው በዚህ መግለጫ አብዛኛውን ጊዜ የወሰደው ግን የሰሜን ኢትዮጵያ ጦርነትና እሱን ለመፍታት ይደረጋል የተባለው የሰላም ውይይት ነው። የሰላም ውይይቱ ከመጀመሩ አስቀድሞ የተኩስ አቁም ስምምነት ላይ መደረስ እንዳለበት የገለጹት ዶክተር ለገሰ ይህንኑ ስምምነት ተከትሎ ከሚደረገው ጥልቀት ያለው ፖለቲካዊ ውይይት በኋላ የይገባኛል ጥያቄዎች ምላሽ እንደሚያገኙ አክለዋል።
የተወደዳችሁና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን ለሰዓቱ የመረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። መልካም ጊዜ።